من أهل الكتاب ከአህለል ኪታቦች እኮ ብለዋል። መን ሰው ያለባቸው إن تأمنه አደራ ብታኖርበት بمال كثير ብዙ የሆነን ገንዘብ ወደ አንተ የሚያደርስ ይሆን አለባቸው ብለዋል አላህ። ከዓብዱላህ ብን ሰላም أودعه رجل ب1200 أوقية በኋላ ስጠኝ ያላቸው ጊዜ አንዲቱንም ጀህድ ያላረጉ ሁሉንም ሰጥተውታል። ومنهم ተነሱ እኮ መን ሰው ያለበት إن تأمنه አደራ ብታኖርበት بدينار በአንድ ዲርሃም በአንድ ብር ብሏል። አላህ ወደ አንተማ ያደርስ ይሆን አለባቸው። قائما ቁመህ የዘወተርክ ቢሆን እንጂ እሱ ጋር ተሞላጅም ሆነ ሳትለያየው ማለት ነው። إلا ما دمت عليه قائما ማለት ሙራዱ ጀህድ ለማድረግ የማይመቸው ሲሆን እንጂ ማለት ነው። ይሄ ደግሞ ማን ነው? ከዕብ ብኑ አሽረፍ የሚባለው ነው። أودعه رجل بدينار واحد አንድ ዲናር አኖረበት። ያችኑ ጀህድ አድርጎ ታላየሁልህም ብሎ ብዙ አልፍቶታል። አህለል ኪታብ እኮ እንደመሆናቸው ትክክል አይደሉም ብሏል። ذلك እንዲህ መሆናቸው እኮ ብሏል። بسبب أنهم قالوا ብለዋልና ነው። በእኛ ላይ እኮ የለብንም። በኡምዮቹ ኡምይ የሚሉ መኮችን ነው። سبيل የሙአኸዛ መንገድ لأنهم يحلون مال من خالف دينهم ዲናቸውን የኸለፈን ሰው ሁሉ ገንዘብ ሐላል ነው፣ المال مال الله ይላሉና ነው።
ويقولون على الله الكذب
በአላህ ላይ እኮ ውሸትን ይናገራሉ ብለዋል። አላህ وهم يعلمون ውሸትነቱን የሚያውቁ ሲሆኑ بلى عليهم سبيل የሙአኸዛ መንገድ ያለባቸው من أوفى بعهده በቀጠሮው እኮ የሞላ واتقى الله አላህን እኮ የፈራ
وهم يعلمون من أوفى بعهده فإن الله يحب المتقين
አላህ ሙተቆችን እኮ ይወዳቸዋል ብለዋል። አላህ ይወደዋል እሱንም።
إن الذين يشترون بعهد الله
እነዛ በአላህ አህድ እኮ ማን ወላሂ እያሉ የሚገዙ የሆኑ ሰዎች በማላቸውም ቀላል የሆነ ዋጋ እንዲህ ያሉት ሰዎች لا خلاق لهم ምንም እኮ ፈንታ የላቸውም ብለዋል።
وأيمانهم ثمنا قليلا أولئك لا خلاق لهم
አላህ በአኺራ
في الآخرة ولا يكلمهم الله
አላህ እኮ አያናግራቸው ما يسرهم የሚያስደሳቸው የሆነን ማለት ነው እንጂ ما يسؤهم አይቀርላቸው።
ولا ينظر ولا ينظر إليهم
ወደ እነሱ እኮ ነዞረ ረሕመትናቸው የቂያማ ቀን
يوم القيامة ولا يزكيهم ولهم عذاب أليم
አያጠራቸው አሳማሚ የሆነ ቅጣት አላቸው ብሏል። አላህ
وإن منهم
وإن منهم ተነሱ እኮ የጀማ ከፈሉ አለ ምላሳቸውን እኮ የሚያዞሩ የሆኑ ብሏል።
لفريقا يلوون ألسنتهم
አላህ በኪታቡ ማለት ነው።
بالكتاب
ሙዕተዲሉል ቃማ የነበረውን በኪታቡ ላይ ጠዊሉል ቃመቲ እያሉ የሚያዞሩ ማለት ነው። አክሐሉል ዐይነይን የነበረውን ሲፈታቸውን አዝረቁል ዐይነይን ብለው የሚያዞሩ እኮ አለባቸው።
لتحسبوه
ሊታሰቡሁ እናንተ ማታውቁት ልትጠረጥሩ ከኪታቡ የመጣው ይሄ ነው ብላችሁ ብሏል።
من الكتاب
አላህ
وما هو من الكتاب
ከዛ ተታዘዘው ኪታብ ያልሆነ ሲሆን
ويقولون
ወየቁሉነ ይላሉ ከአላህ ዘንድ እኮ የመጣ ነው ብለው ይላሉ።
هو من عند الله وما هو من عند الله
ከአላህ ዘንድ ያልሆነ ሲሆን ብሏል። አላህ
ويقولون على الله الكذب
በአላህ ላይ እኮ ውሸትን ይናገራሉ ይሄንን በማለታቸው ወሁም ያዕለሙነ ውሸትነቱን እያወቁ ብሏል።
وهم يعلمون
አላህ
ما كان لبشر
ለሰው እኮ አይገባውም በላቸው።
أن يؤتيه الله الكتاب
አላህ ኪታብን ሊሰጠው ወልሑክመ እውቀትንም ሊሰጠው ነብይነትንም ሊሰጠው ለሰው ብሎ ሊል
والحكم والنبوة ثم يقول للناس كونوا عبادا لي
ለእኔ ባሪያ ሁኑ ሊል አይገባውም በላቸው። የሰበበ ንዙሉ በነሷሮቹ ነው። ለምን ዒሳን ትገዛላችሁ ቢሏቸው ዒሳማ ተገዙኝ ብሎ አዞናል። ወማ ካነ ሊበሸሪን አን ዩቲየሁ ላሁ ልኪታበ ወልሑክመ ወኑቡወተ ሱመ የቁለ ኩኑ ዒባደን ሊ።
አይገባውም በላቸው ሲል ነው የመጣ። ወቂለስ ሙእሚን ነው ይሄንን ያለው። ረሱሉን ምን አላቸው? አህለክተና ሚን ኩል አኽለስተና ሚን ኩል المهالك መሃሊክ እንዳ ከተባለ ሁሉ ጥሩ አድርገው መንገድ ያስይዘውና አሁን ላንቱም ቀን አብጁና አንዳንድ ቀን አንቱን የምንገዛበት ቀን አብጁልን አላቸው። ما كان لبشر أن يؤتيه الله الكتاب والحكم والنبوة ثم يقول كونوا عبادي ሊበላቸው ሲል ነው የመጣው ማለት ነው። ወኪለስ በሙናፊቆች ነው። ስገዱ አልከን ሰገን፣ ጡሙ አልከን ጦምክ፣ ያዘዝከውን ሁሉ ሰራ። አሁንስ ምንም ሌላ አልተመኘህንም፣ አናራ ባሪያ አድርገህ ልትገዛን ነው የከጀልከው አላቸው። ለሰውማ ይሄ አይገባውም ብለህ በላቸው ብለዋል አላህ።
من دون الله ولكن كونوا
አላህ ቀርቶ ኩኑ ሁኑ ብሎ ያዛል።
ربانيين
ረባንይን ዑለማ አልዓሚል ሁኑ ብሎ ነው የሚያዘው።
بما كنتم تعلمون الكتاب
ኪታብን የምታውቁ በመሆናችሁ ስበብ
وبما كنتم تدرسون
የምትሞጥሉ በመሆናችሁም ስበብ ብሎ ይላል እንጂ ብሏል አላህ።
ولا يأمركم أن تتخذوا الملائكة
አያዛችሁም መላኢካን እኮ ልትይዙ አያዛችሁ ነብዮችንም ጌታ አድርጎ እኮ ጌታ አድርጋችሁ ያዙ ብሎ አያዝም።
والنبيين أربابا أيأمركم بالكفر
በክፍረት ያዛችኋል እንዴ? ይሄንን እኮ መገዛ ክፍረት ነውና በክፍረት አያዛችሁ
بعد إذ أنتم مسلمون
እናንተ ሙስሊም ተሆናችሁ በኋላ ብለዋል አላህ።
وإذ أخذ الله
ወዝኩር ኢዛ አኸዘ አላህ አላህ የያዘውን ንገራቸው።
ميثاق النبيين
የነብዮችን እኮ ቃለ መሃላ ያዘባቸው።
لما آتيتكم
ለለዚ አተይቱኩም ለዛ እኮ ለሰጠኋቸው ሀጂን ከኪታብ የሆነ ወሕክመትን ተውቀት የሆነ
من كتاب وحكمة ثم جاءكم رسول
ከዛ እኮ መልእክተኛ የመጣችሁ እንደሆነ እናንተ ጋር ያለው እውነት የሚል የሆነ የመጣችሁ እንደሆነ ሚነ ተውራት ወልኢንጂል
مصدق لما معكم لتؤمنن به
እንድታምኑበት ብዬ ነው ያዝኩባችሁ ብሎ ያለውን ንገራቸው ብሏል አላህ።
ولتنصرنه
እንድትረዱት ብዬ ነው ነብዩ።
قال
ቃለ ተዓላ አላሁ ተዓላ ብሎ አለ።
أأقررتم
አቅረርቱም ተቀበላችሁ ሆይ ያዛችሁ በዚህ በነገርኳችሁ ላይ አህዴን ያዛችሁ ወይ ያዘዝኩትን ብሎ አላችሁ።
وأخذتم على ذلكم إصري قالوا أقررنا
ቃሉ ብለዋሉ አቅረርና ተቀበል።
قال فاشهدوا
ቃለ ተዓላ እንግዲያውማ መስክሩ ምስክር ናችሁ።
وأنا معكم من الشاهدين
እኔም እኮ ተሚመሰክሩ ጭምርት ነኝ ብሏል አላህ።
فمن تولى بعد ذلك
ከዚህ በኋላ እኮ የዞረ እንዲህ ያሉት ሰዎች ታላቋ የወጡ የሆኑ ሰዎች ናቸው።
فأولئك هم الفاسقون أفغير دين الله
አንዳች ታላህ ዲን ሌላ ታላህ ታዘዘው ሌላ የሆነ መንገድ
يبغون
ይፈልጋሉ እንደ ይሁዳ ነሳራ ይፈልጉ ብለዋል አላህ።
وله أسلم
ለእሱ እኮ መርሐባ ያለ ሲሆን በሰባቱ ሰማይ ያለው ሁሉ በመሬትም ያለው ጦዓን የወደደ ሲሆን ጦዓን የሰማው ሁሉም የወደደ ሲሆን ወከርሃን የመሬቱ ደግሞ بعዱ የጠላ بعዱ የወደደ ሲሆን
من في السماوات والأرض طوعا وكرها وإليه يرجعون
ወደ እሱ እኮ የሚመለሱበት የሆነ ጌታ ነው ብለዋል አላህ።
قل
ቁል ብለህ በል በአላህ አመን ብለህ በላቸው።
آمنا بالله وما أنزل علينا
በእኛ ላይ በተወረደውም በቁርአንም አምነናል በላቸው።
وما أنزل على إبراهيم
በኢብራሂምም ላይ በተወረደው አምነናል።
وإسماعيل وإسحاق ويعقوب والأسباط
በእስማኤልም በይስሐቅም በያዕቁብም በእነሱም የልጅ ልጆች
وما أوتي موسى
ነቢ ሙሳ በተሰጡትም አምነናል ብላችሁ በሉ።
وعيسى
ወዒሳ ዒሳም በተሰጡ ነብይ የተባለ ሁሉ በተሰጠው አምነናል ብላችሁ በሉ።
والنبيون من ربهم لا نفرق بين أحد منهم
ከጌታቸው በእነሱ መካከል ማንለይ ስንሆን
ونحن له مسلمون
እኛ እኮ ለእንዲህ ያለው ጌታ መርሐባ ባይነን ብላችሁ በሉ ብለዋል አላህ።
ومن يبتغي غير الإسلام
የሚፈልግ ከእስልምና ሌላ እኮ የሚፈልግ መንገድን የሚፈልግ እሱ እኮ ቀቡል አይሆንለትም፣ አላህ ዘንድ እኮ የተወደደ አይደለም ብሏል አላህ።
دينا فلن يقبل منه وهو في الآخرة من الخاسرين.
በአኺራ እኮ ተጠፊ ነው እንዲህ ያለው ሰው።
كيف يهدي الله
ኧረ አላህ እንደምን አድርጎ ይመራል? መንገድን ያስይዛል አያስይዝም?
قوما كفروا
ቀውመን ሰዎችን ከፈሩ የከፈሩ የሆኑን ሰዎች ታመኑ በኋላ ብሏል አላህ።
بعد إيمانهم
ከፈሩ ቢሙሐመድን ባዕደማ አመኑ ቢዒሳ ታመኑ በኋላ
وشهدوا
ተመሰከሩ በኋላ የአላህ መልእክተኛው እኮ ሐቅ ነው ብለው ተመሰከሩ በኋላ የከፈሩ የሆኑ
أن الرسول حق وجاءهم البينات
በይና ተመጣቸው በኋላ
والله لا يهدي القوم الظالمين.
አላህ እኮ ዛሊም የሆኑ ሰዎች የነጃ መውጫቸው መንገድ አይመራቸውም ብሏል አላህ።
أولئك
እንዲህ ያሉት ሰዎች ጀዛኡሁም ዋጋቸው በእነሱ ላይ እኮ መኖር ነው የአላህ ተረሕመት መራቅ በመላእክቶችም እኮ እርግማን አለባቸው።
جزاؤهم أن عليهم لعنة الله والملائكة والناس
ወናሲ የሰው በሁላቸውም በስብስብ ብሏል አላህ።
أجمعين خالدين فيها
خالدين فيها በዛ በጀሃነም እኮ ዘውታሪ ሲሆኑ المدلولة عنها باللعنة وإن لم تذكر قولا لعنة الله ተተባለ ያው የጀሃነም ነው ማለት ነው።
لا يخفف عنهم العذاب
አዛብ እኮ አይቀለልላቸው ወላ ሁም ينظرون ቀንም አይሰጡ ዛሬ ነገ አይባሉም ጀሃነም ሲዶሉ
ولا هم ينظرون إلا الذين تابوا
እኒያ ሰው የተወበቱ ሰዎች ሲቀሩ من بعد ذلك ተዝ በኋላ ስራቸውን ያሳመሩ አላህ ማሪ የሆነ አዛኝ የሆነ ጌታ ነው።
من بعد ذلك وأصلحوا فإن الله غفور رحيم. إن الذين كفروا
እና ጌታቸውን የካዱ የሆኑ ሰዎች ካመኑ በኋላ ክፍረትን እኮ የጨመሩ
بعد إيمانهم ثم ازدادوا كفرا لن تقبل توبتهم
ለን ትቅበለ ተውበቱም ተውበታቸው እኮ ቀቡል አትሆንላቸውም ብሏል አላህ።
وأولئك
እንዲህ ያሉት ሰዎች ሁሙ ዳሉ መንገድ እኮ የሳቱ ጠማማ ሰዎች ናቸው ብሏል አላህ።
هم الضالون إن الذين كفروا
እኛ እኮ ጌታቸው እነለዚህን ከፈ ጌታቸው የከፈሩ የካዱ የሆኑ የሞቱ ወልሐሉ አነሁም ካፊሩን ሲሆኑ
وماتوا وهم كفار فلن يقبل من أحدهم
አንደኛው እኮ ቀቡል አይሆንለትም በመሬት ሙሉ እኮ ቢያገኝ ወርቅ ቢያገኝና ይሄንን ሰጥቼ ልዲያን ቢል መዲያንን ተጀሃነም አያገኝም።
ملء الأرض ذهبا ولو افتدى به
በዛ እኮ ሁሉ ማነው ቢባጅበት እንኳ እሱን እንኳ ጨርሶ ቢሰጥ ብሏል አላህ።
أولئك
እንዲህ ያሉት ሰዎች በመሬት ሙሉ ወርቅ አግኝተን እሱን ሰጥተን እንዲያን ብለው የሚመኙ የሆኑ ለእነሱ አሳማሚ የሆነ ቅጣት አላቸው።
لهم عذاب أليم وما لهم من ناصرين.
ረዳት የምንም የላቸው ብሏል አላህ።
لن تنالوا البر
ለን ተናሉ البر የአላህን እኮ ማን ነው ወግታውን አታገኙም፣ በጎ መዋሉን ማለት ነው። ኸይር መዋሉን እኮ አታገኙም ብሏል አላህ። ኸይር አይውልላችሁም
حتى تنفقوا
እስክታበሉ ድረስ ሚማ ትሒቡን ተምትወዱት።
مما تحبون
ይሄ የመጣ ጊዜ ሰሐቦቹ ሰርተውበታል። ሰበበ ንዙል ነው ማለት አይደለም፣ ሰርተውበታል። ለን ተናሉ البر ያለ የመጣ ጊዜ ምን የሚወዱትን ነገር ሊሰጡ ተዘጋጁ። ዘይድ ብኑ ሐሪሳ የሚባሉ ሶሐባ መጡና ያ ረሱላላህ ለን ተናሉ البر حتى تنفقوا مما تحبون አለ። እንዲህ አሏቸው። አዎን አሉ። أحب أموالي هذه አሉና ባድራ ፈረስ አመጡና في سبيل الله አድርግልኝ አሏቸው። ተቀበሉና ለኡሳማ ብኑ ዘይድ ሰጡት ለልጅዩ። ምና ያ ረሱላላህ ተጀ ወደጀ ተሚልኬ መች ወጣ አሏቸው። አንተ ምን ቸገረ ለማልስ ብሰጠው ታንተ አግኝተሃል የሶደቃህን ዋጋ ታገኛለህ አሏቸው። አቡ ጦልሓ እብኑ ዑበይድላህ የሚባሉ ሰሐባ እሳቸው ደግሞ ብዙ ገንዘብ አውጥተው የገዟት አታክልት ነበር። ዙሪያዋን አታክልት ያለባት ምንጭ በይሩሃ ቢሩሃ የምትባል የሆነ የነበረች እሷ أحب أموالي إلي هذه ይህች ናት ተገንዘቤ ሁሉ መወዳት ብለው ስለ ሰይዳችን ሰጧቸው። ምን አሉ ረሱል? بخ بخ مال رائح رابح አሏቸው። بخ بخ ያለችው ይሄ كلمة تقال عند المدح እሰይ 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 አሏቸው። اجعلها في أقاربك አሏቸው። ወቅፉን ለዘመዶች ብታረገው ሰዋቡ ይነባበርልሃል ብለዋቸዋል። ውሃ የሚጣፍጥ ነበር። ሰይዳችንም እየገቡ ይጠጡላቸው ነበር። لن تنالوا البر حتى تنفقوا مما تحبون የምትወዱትን አብሉ ብለዋል አላህ። አዎ እሱ ነው። እሺ
وما تنفقوا
የምታበሉት እኮ من شيء ታንዳይ ነገር እኮ የምታበሉ አላህ በእሱ ታዋቂ የሆነ ጌታ ነው።
من شيء فإن الله به عليم
فيجازيكم ብሏል አላህ። ومن أهل الكتاب.